ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ሁሉም ነገር አዲስ ልምድ ሲሆን ማስፈራቱ፣ ማስገረሙና ማስጨነቁ አይቀርም።
ድሮ ልጅ ሲጮሁ ማዳመጥ አልወድም። አሁን ግን ልጅ ሲጮህ ሰፈር ውስጥ ህጻናት ሲጮሁ ሄጄ ማዳመጥ፣ ህጻናት ሳይ የሆነ ከረሜላ መግዛት፣ በቃ የእነሱን ስሜት ቆሜ ማዳመጥ ደስ ይለኛል።
ቤዛዊት ተስፋዬም እናት ለመሆን እየተዘጋጀችበት ባለችበት በዚህ ወቅት ምን እየተሰማት እንዳለ በውል ለይታ አታውቅም። ጤና ይስጥልኝ አድማጮች፣ ይህ ቤተኛ ሬዲዮ ፕሮግራም ነው። ከዕለቱ መሰናዶች ጋር መሰንበት ኃይሉ አብሬያችሁ ቆያለሁ።
መብራቱን አጥፊው ትለኛለች እንዳላያት። ከዛ ሳጠፋውም ይታያል። በቃ almost ነክቷል። መጋረጃውን ጋርጁ፣ መጋረጃው የሚጋረድ ይታያል። በጣም በቃ አስቸገረችኝ። Almost ተኩል ሰዓት ስንጨቃጨቅ ማለት ነው።
ከሁለት የጤና ባለሙያዎች ጋር ያደረግነው ቆይታም በዕለቱ ዝግጅታችን ተካቷል። ሰዓቱን ጠብቆ ይቀርባል። ቤዛዊት ተስፋዬ ነፍሰ ጡር ሆናለች። እርግዝናውም እርሷ ፈልጋና ፈቅዳ ያደረገችው ነው። HIV በደሟ ስለሚገኝም ቫይረሱን ወደ ልጇ እንዳታስተላልፍ የቅርብ የሕክምና ክትትል ጀምራለች። አሁን ቤዛዊት ቀኗ እየገፋ በመምጣቱ የመውለጃ ጊዜዋን በፍርሃት እየተጠባበቀች ነው።
9ኛ ወሬ ከገባ በኋላ ቤት ሁሉ ተጨምሮብኛል የቤት ኪራይና ለመልቀቅ አስቤ ነበር። ሰዎች ሰው ሲያረግዝ መውለዱ አይቀርም ብለው ነው መሰለኝ አከራዮች አንዳንዴ የሚፈሰው ውሃ ምናምን እሱን ነገር ሁሉ ያስቡታል። ይሄ ሁሉ ስላለ የኑሮም ሁኔታ ስላለ ያው 200 ብር የቤት ኪራይ ከህዳር ጀምሮ ተባልኩ። ለቃለሁ በቃ አልኩኝና ወሰንኩ። ሆዴን አንገፍጥጬ በቃ ወይ ገና ሲያዩ ትልልቅም ሴቶች ኧረ እባክዎ እማማ ምናምን ራሱ እያልኩ ፈለግኩኝ፣ ምንም ላገኝ አልቻልኩ። ዋይ ሴት አናከራይም፣ ተማሪ ነው የሚፈልጉት። እንዴ ይሄ ሁሉ ችግር አለው። ምን ችግር አለ? ቆይ ሰው ሁላችንም ተረግዘናል የተወለድነው ምን ችግር አለ? እኮ ምን ችግር የለውም ያላችሁኝን ከፍላለሁ። አይ ሴት አናከራይም በቃና በጣም ምርር አለኝ። ስፈልግ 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 አንድ ቤት አገኘው። በቃ በሰባት አንድ ቤት አግኝቻለሁ ለቃለሁ አልኳት። ላከራዬ ነገርኳት። አይ ካላገኘሽ ግን ምናምን አለችኝ። አይ አግኝቻለሁ አልኩኝ። እኔ ግን ልክ በ1 ጥቅምት 30 ቅዳሜ ለእሑድ ሌሊት በጣም አመመኝ፣ አልቻልኩም። በቃ የሆነ ቶሎ ቶሎ ሽንቴ ይመጣል፣ ሆዴን ይቆርጠኛል። ፈራው። እነሳለሁ፣ ቶሎ ቶሎ ሽንቴ ይመጣል፣ ግን ሽንት የሚባል ነገር ጠቢልና ይተወኛል። ደነገጥኩ። ጠዋት ጓደኛዬ ጋር ደወልኩላት ወዲያው። እባክሽ ነይ አሞኛል አልኳት። እየበረረች መጣች። እሷ ጋር ደውዬ ወዲያው እናቴ ጋር ደወልኩ። እናቴ ጋር ደወልኩኝ። በቃ ነይ አሞኛል አልኩ። ወዲያው አሞኛል ልሞት ነው ሳልሞት ነይና እይኝ አልኳት። በጣም የማላውቀው ስሜት ነው እና ወገቤን ነው የሚያመኝ፣ ሆዴን ይቆርጠኛል። ሄጄ ደግሞ አካራዋ ጋር ሄድና በእናትሽ እንዴት ነበር ያደረገሽ አንቺን ስላት፣ አይ እኔ ከኋላ ሆድሽን ከፊት ለፊት ይቆርጥሻል ስትለኝ፣ አዎ እንደሱ ከሆነ መጥረት ነው ያቻረ እኔ ወሬ ገና ነው ምናምን ስላት፣ አይ ለማንኛውም ሂጂ እስኪ ሪፈራል እሁድ ቀን ሪፈራል ይሰራሉ እንዴ? ቆይ እስኪ ለማንኛውም መጣ ጤና ጣቢያ እንሄዳለን ምናምን አልኳት። ጓደኛዬ መጣች። ምን ሆነሽ ነው ስትለኝ እምባዬ ነው የሚወርደው፣ እያለቀስኩ ነበር። አሞኛል ይዘሽኝ ሂጂ። የት እንሂድ? እኔ እንጃ አላውቅም አልኳት። ቆይ እስኪ ለማንኛውም ጤና ጣቢያ እንሂድና መንገድ ላይ እያዋራችኝ በእግራችን ነበር የምንሄደው። የእግር ጉዞ ጥሩ ነው ነይ ምናምን ትለኛለች። ኧረ ቆይ እባክሽ የሆነ ነገር እዚህ ጋር ሊፈስ ነው መሰለኝ ጠብ ይላል ሽንቴ ነው መሰለኝ ምናምን እላታለሁ። መንገድ ላይ ጠዋት ነውና እባክሽ ነይ ዝም ብለሽ ምናምን እያለችኝ እያዋራች ጤና ጣቢያ ስንደርስ ነርሷ ተቀበለችን። በር ላይ ነርስ አለች። ፌስታል ነው ላስቲክ ይዛችኋል አለች። ለምንድን ነው አልኳት። አስቴርን ስጠይቃት አይ እንደዚህ ደንብ ነው ይገዛል ምናምን አለች። አልጋው ላይ የሚነጠፍ ነው ሲያዩኝ stretcher ኡ ላይ የሚነጠፍ ላስቲክ ገዝታ መጣች። ተኛ አሉኝ። አጋጣሚ እዛ የቆዩ ዶክተር አሉ የሚያዋልዱ በጣም ረጅም ጊዜ ጤና ጣቢያ የቆዩ ናቸው። በጣም እያመመኝ ነበር፣ መናገር ሁሉ አልችልም፣ ደክሞኛል። የዛን ሰዓት ግን እስቃለሁ። ጓደኛዬ ታስቀኛለች፣ ቀልደኛ ስለሆነች ታዋራኛለች። አስተኝተው አዩኝ። መንገድ እየጠረገ ነው አሉ ሰውየው። መች ነው የምወልደው ስላቸው አይ እሱን አላውቅም መንገድ እየጠረገ ነው ነው የሚባለው። እሺ እንደዚህ እየሳቁ ምጥ አለ አሉኝ። እና እኔ ታዲያ ምን መሆን አለብኝ አልኳቸው። አይ እንደዚህ እየሳቁ ምጥ የለም ገና ምንም አንድም እጅ አልከፈተም ምናምን አሉኝ። እሺ በቃ መች ልምጣ? አይ በጣም አፋፍሞ ሲመጣ ወይኔ ምኑ ስላቸው፣ አይ በቃ በጣም ስትደርሺ ወደዚህ ነይ እና እኔ ከቫይረሱ ጋር እኮ ነው የምኖረው ምናምን ስላቸው፣ ምንም ችግር የለም ሆስፒታል መውለዱ ለአንቺ ጥሩ ነው፣ ግን እኛም እዚህ እናዋልዳለን። ይሄ የሚፈሰው ነገርም ሽርት ውሃ ምናምን የሚባለው ነገር በጣም እየበዛሽ ከሄደ ጥሩ አይደለም። ስለዚህ ወደ ሆስፒታል መሄድ አለብሽ አሉኝ። እሺ አልኳቸው። መጣሁ ወደ ቤት። እሑድ ቀን ቀኑን ሙሉ ቤት ውስጥ ጓደኛዬም እስከ 10 ሰዓት ቁጭ አለች፣ አብራኝ ተንቆራጠጠች ሄደች። አንድ ጎረቤቴ ደግሞ ረጅም ጊዜ አብረን ማቃት በጣም ትወደኛለች። እሷ መጣች፣ እሷን ተካቻት። እንድቹ ስንቆራጠጥ ቁጭ ማለት የለም። አንድ ቦታ ቁጭ ብዬ አረካም፣ እነሳለሁ። ወዲያው የሆነ ነገር ቷ ብሎ ይፈሳል፣ ይቆርጠኛል፣ ወገቤን ይቆርጠኛል። ደግሞ ትንሽ ያሳርፈኛል። እንቅልፍ ይዞኝ እንቅልፍ እንቅልፍ ይለኛል። ልተኛ ስል ደግሞ ብድግ የሚያደርግ ቁርጠት ይቆርጠኛል ሆዴ። ወይ ይሄ እኮ ገና ነው እንደዚህ ነው እንዴ ይለኛል። ከዚህ በላይ ምን አለ እላለሁ። ማልቀስ ነው በቃ አለቅሳለሁ። በጣም ነው የሚያመኝና ቀኑን ሙሉ አልኩኝ እንደዛ እየሆንኩኝ ላስቲክ ይዤ ነው የምዞረው። ወንበሩንም እንዳይነካ ወንበሩ ላይ መቀመጥ ስፈልግ ላስቲኩን እያያዝኩ፣ አልጋም ላይ ስመጣ ላስቲኩን እያያዝኩ፣ መሬትም ላይ ስቀመጥ ላስቲኩን እያያዝኩ እንዳይበላሽ ነዋ መሬቱ ምናምንና ይሄ እኮ ምጥ አይደለም ገና ነሽ ገና ነሽ ትለኛለች ጎረቤቴ ጓደኛዬና፣ እባክሽ አንቺ ምን ገና ነሽ፣ ይሄ ራሱ እኔ አላውቅም እንደዚህ ከዚህ በላይ ምን አለ አለቅሳለሁ። ወገቤን ያዥልኝ ጩኸት ነው እከኪልኝ ጀርባዬን በቃ እንደ ጮኩ መሸ። መምሸቱ እንደው እግዚአብሔር ያንን ቀን ጨለማ ባላረገው ነው ያልኩት። ሌሊቱን ሙሉ እንድቹ ሳለቅስ ስንቆራጠጥ ሳለቅስ ስነሳ ብድግ ስል አይመቸኝም። አውርጂልኝ ፍራሹ መሬት ላይ እላለሁ። ደግሞ ቁጣዬም መከራ ነው። ምን ልጅ የሚባለው ነገር እንደዚህ ከሆነ አልኩ በቃ በቃ የሆነ ዕቃ አንስቼ የሆነ ነገር ማላይ ልወርወር ግራ ገባኝ። ወደዛ ጋር እሄዳለሁ፣ ወደ በሩን ይዛለሁ። ሌሊቱን ሙሉ እንድቹ ስሰቃይ 11 ሰዓት ሆነ። ስነሳ ብድግ ስል ጨርቅ ስቀይር አሁንም ሲበሰብስ እንደገና ስቀይር ለሷው ነው እንደዚህ ግጥም። ኧረ ዝም በይ ትለኛለች ጎረቤት እንዳይሰማ። ዝም እንደዚህ ስቃይ ያለው ወይ ገና እኮ ነው ስትለኝ ጭራሽ አበድኩ። ወዲያው ሌሊት አሁን አልቻልኩም በቃ አልኩኝ፣ ከአቅሜ በላይ ነው። እንድቹ ወፍ ጮኸች፣ እኔም አለቅሳለሁ። አይኔ ደም ለብሷል። ከሌሊቱ 11 ሰዓት እኔ አሁንስ አልቻልኩም በቃ ጤና ጣቢያ ይዘሽኝ ሂጂ አልኳት። ሄድኩኝ። ኧረ እባክሽ ዝም በይ ትለኛለች። እሺ ደግሞ ዝም በይ ስባል እሺ ነው እንደዚህ ጩኸት ምናምን የለም። ፈራሁ በጣም። ጤና ጣቢያ ደረስኩ። ጤና ጣቢያ ሲሄድ ሰውየው አገኙኝ። አዎ ዛሬ ነው እንጂ እንደዚህ ነው እንጂ ምጥ እኮ እየሳቁ የለም አሉኝ። ጠዋት ሲያገኙኝ ድጋሚ አየሽዋል እንደዚህ ኩርፍ ነው የሚያደርገው አሉኝ። እኔ ሰው የሚያወራልኝ አይታየኝም። ወደዛና ወደዚህ መመላለስ ነው። በዛ ላይ ተማሪዎች አሉ፣ ከአስተማሪዎቻቸው ጋር ነው ያሉት። መአት ነርሶች ሳይ ደግሞ ይባሰ ደነገጥኩ። ተመላለሽ ይሉኛል፣ ለስላሳ ጠጪ ይሉኛል፣ ገና ነሽ ይሉኛል። በቃ ስቅየት ቀኑን ሙሉ አልኩ። ሰው ከኔ በኋላ የሚመጣ ሰው ሁሉ እየወለደ ይሄዳል። ነው ዝም ነው። ይቧጥጠኛል ወገቤን እይዘዋለሁ ብልም ምንም የማያያዝ ነገር መጮህ የለም። ይዞኝ ደግሞ እንቅልፍ ጥርግ ይላል እዛው አልጋ ላይ። ከዛ በኋላ ደግሞ እብድ የሚያደርግ ቁርጠት እንደገና ይመጣብኛል። እንደዛ እየሆንኩ 10 ሰዓት ተኩል ላይ የሆነ ነገር የሚፈነዳ ይመስላል። ይፈነዳውና ቷ ብሎ ሲፈነዳ ኡ ብዬ ነው የጮኩት። ከዛ በኋላ በቃ ጎበዝ ጎበዝ ምናምን ማለት ጀመረች ሐኪሟ። የሚሰማኝን ስሜት አላውቀውም። ልጅ ነው ብለው አጠገቤ አምጥተው ሲያስተኛት ነው የማውቀው። ረሳሁት፣ ያንን ሁሉ ነገር ረሳሁት። ስቃይ።
ምጡን እርሺው ልጁን አንሺው አይደለም የሚባለው። ቤዛዊትም ከስንት ጭንቅ በኋላ የሴት ልጅ እናት ለመሆን በቃች። እኔ በቤተኛ አድማጮች ስም እንኳን ደስ ያለሽ ብያታለሁ። በደቡብ ድምጽ ኤፍኤም 100.9 በኩል የምታደምጡት ቤተኛ የሬዲዮ ፕሮግራምን ነው። ከቀጣይ ዝግጅታችን ጋር አብራችሁ እንድትሆኑ በድጋሚ እንጋብዛለን።
አድማጮች እንደተለመደው ያሏችሁን አስተያየቶች በ952 ነጻ የስልክ መስመር አድርሱን፣ እናስተናግዳለን። ቤዛዊት ስለ ምጥ እንዲሁ ሲወራ ትስማ እንጂ ራሷ ላይ ሲመጣ ይህ የመጀመሪያዋ ነው። ከምጥ ህመም ክብደት የተነሳ ብዙዎች በወቅቱ የሚሰማቸውን የህመም መጠን የሕክምና ባለሙያዎቹ እንደማይረዱላቸው ሲናገሩ ይደመጣሉ። ለዛሬ ሁለት የጤና ባለሙያዎች አጠገብ ያሉ፣ ሁለቱም እናቶች በመሆናቸው የምጥን ህመም አልፈውበታል። ሲስተር አስናቀችና ሲስተር ሂሩት ይባላሉ። በእርግጥ ምጥ ያን ያህል ሊረዱት የሚቸግር ህመም አለው? በተለይ በሴት የሕክምና ባለሙያዎች ላይ ምጥ የሚፈጥረው የተለየ ስሜት ይኖር ይሆን? አብረን አጭር ቆይታ እናደርጋለን። ሲስተር አስናቀች፣
ህመሙ እንግዲህ ዓለም አቀፋዊ ህመም ነውና በጣም ህመም አለው የሚባል ነገር ካንሰር ነው። ከካንሰር ህመም እንደሚስተካከል ነው የምጥ ህመም። ትልቁ ነገር ቀጣይነት አለመኖሩና የሆነ ሰዓት ላይ የልጁ ጭንቅላት ሲወጣ ሊቆም የሚችል ነገር መሆኑ ነው። እና ብዙ ነገር ነው የምታየው። ህመም የመቻል ሁኔታ ከሰው ሰው ልዩነት ሊኖረው ይችላል። ግን እንደዛም ሆኖ ቢያንስ በመጨረሻዋ ሰዓት ዋይ ብሎ የማይጮህና የማያመው የለም። የሆነ የሚሰማ ስሜት አለ። ግን ልክ እንደገጠመው ሰው ውስጡ በሱ ጫማ ውስጥ ለመሄድ ያንን ነገር ልታልፍበት ይገባል። ቢያንስ ማየት አለብህ። ይጮሃሉ። ጩኸት ያው ብሎ መጮህ አለ። ምናልባት ከተጠጋቸው ቤተሰብም ባለሙያንም ጭብጥ አድርጎ የመያዝ የሆነ የሚደገፉት ነገርና ጨምቅ አድርገው የመቆንጥጫ ምናምን በጣም ነው የሚደርስብህ። ያ እና በዚህ ወቅት በጣም አጠገባቸው የሚፈልጉት ሰው ለምሳሌ ባል ቢሆን የበለጠ እንትን ይኖራል ብዬ አስባለሁ። ቢጨመድዱትም ቢቆነጥጡትም ያው share ቢያረግ ጥሩ ነው እና እንደ ባለሙያ ተቀምሳለህ ቁንጥጫ። እኔ እንትኑ ላይ የወጣች ሴትዮዋ አጋጥሞኝ ያውቃል። ልክ ማዋለጃው table ኡ ላይ ጠረጴዛው ላይ እንትን ካለ በኋላ ግፊ እያልናት እላዩ ላይ ቆማ ጣሪያው ድረስ እላዩ ላይ ይሄ ማዋለጃ እንግዲህ በንጽህና sterile የሆነ፣ sterile ማለት በጣም ንጹህ የሆነ ተቀቅሎ ከባክቴሪያ ከተለያየ ነገር ነፃ የሆነ ከማህፀን ጋር ግንኙነት ካለው ምናልባት ኢንፌክሽን እንዳይፈጥር ነው። እሱ ላይ በእግሯ በዚህ ላይ ደም የነካካው የሽንት ውሃ የነካካው ሰገራም ሊነካካው ይችላል። እሱ ላይ ወታበን የምታውቅ ሴት አውቃለሁ።
ሲስተር ሂሩት፣
እኔ ብዙ ጊዜ እንደዚህ የሚይዙት ነገር መፈለግ support የሚያረጋቸው ሰው ሲፈልጉ ባለቤትሽን ላስገባ ወይ ብዬ ጠይቃቸዋለሁ። No እሱንማ እኔ እንደውም አልፈልግም እንዳትጠሪብኝ እንዳትጠሪብኝ ብዙ የሚሉ ይገጥሙኛል። እንደውም እዛ አካባቢ መኖሩን የማይፈልጉ ሴቶች አሉ። ባለቤታቸው ከዚህ በፊት ማዋለጃ ውስጥ ትንሽ ኦፕሬሽን የምትሰራበት ሂደት አለችና እሱም ያው በብልት አካባቢ ነው የሚሰራው። ሲሰራ እሱን እየሰፋሁላት በጣም አሟታል መሰለኝ ረገጠችኝ፣ ጭንቅላቴን ማለት ነው። እንዲህ ከትከሻዬ ጀምሮ በእግሯ በጣም ተናደድኩና እንዴት ትረግጭኛለሽ ብዬ በጣም በቃ ምንም ለመተው ሁሉ እስከምታስቢ ማለት ነው። እኔ እኮ ላንቺ ብዬ ነው እዚህ ጎንበስ ብዬ የምሰፋው ምናምን አልኳትና በጣም አናዳኝ እሷን አስታውሳለሁ።
በጣም በጣም እንዴ ልቧን ልታቆመው እኮ ነበር። እዚህ ጋር በልብሽ አካባቢ ነው የመታችሽ ተርፈሻል። ትዕግስትን የሚፈታተኑ ነገሮች አሉ። ግን pain ኡ ነው ማለት ሰው ለጤና ባለሙያ ያለውን ክብር ያለውን ነገር ስታይ ያንን ነገር የሚያሰራው የሆነ ከቁጥጥራቸው በላይ የሆነ ነገር ስለሆነ ነው።
ከዛ ውጪ ደግሞ አሁን የሚያፍሩ ሴቶች ይመጣሉ። ትዕግስትህን በጣም የሚፈታተን ማለት ነው። እዛ የአካላቸው ክፍል ጋር ማየት ሰው እንዲያያቸው ሰው አይፈልጉም። ግን የግድ ነው ያ ነገር ደግሞ መታየትና አንድ ጊዜ በጣም የማስታውሰው ሌሊት ሊነጋጋ ሲል አካባቢ የመጣች ሴት ናትና ከዛ ገባንና አሁን እዚህ ትተኛለሽ፣ ከዛ ማህፀንሽን ያለው ምን ያህል ደረጃ ላይ እንዳለሽ በሱ ነው የሚታወቀው የሚለውን ነገር ከነገርኳት በኋላ እሺ ብላ አልጋው ላይ ወጣች እንድትታይና መብራቱን አጥፊው ትለኛለች እንዳላያት። ከዛ ሳጠፋውም ይታያል፣ በቃ almost ነክቷል። መጋረጃውን ጋርጂው መጋረጃው ቢጋረድ ይታያል። በጣም በቃ አስቸገረችኝ። Almost ተኩል ሰዓት ስንጨቃጨቅ ማለት ነው። ከዛ በኋላ በቃ ምንም ማድረግ አልችልም አልኩና እስቲ ህመሙ በራሱ ሲበረታ የሰው እገዛ ትፈልጋለች ምናምን ብለን ተውናትና እኔም አድሬ ስለሆነ የወጣሁት በኋላ ወልዳ ማታ ያየኋት። ከዛ እንዴት ወለድሽ ምናምን በቃ ራሱ መጣ ምናምን አለችኝ።
ብዙ ጊዜ እኔ ማዋለጃ ላይ ትንሿ ነገር እነሱ ሁሏንም ነገር ነው የሚከታተሉት። እኔ አንድ ጊዜ በጣም አብሬያት የምሰራ ትልቅ ሴትዮ ነበረች፣ ጤና ረዳት ነች። በቃ ሁላችንንም ስለማዋለድ ያስተማረችን ማለት ነው። በጣም ሰው ትረዳለች። ልክ እንትን ላይ ነው 6-7 ሰዓት አካባቢ ወላዷ ስትመጣ እንዲያየቻትና ትልቅ ነው ሆዷ፣ ወይ ዛሬ ተራራ የሚያክል ሆድ መጣላችሁ ማለት የሆነ ለካ ሴትዮዋ ሰምታታለች። እሷኑ ነው ለካ ስታምጥ የምታጠነጥነው። በቃ መውለድ አልችልም፣ በጣም ከሰው የተለየ ሆድ ነው ያለኝ ማለት ነው። ይሄ እንግዲህ ዝም ብለህ አንተ በሌላ ጊዜ የምታወራውን ነገር ለቀልድ እና ሁሏንም ነገር እኛ የምንናገረውን ከቁም ነገር ነው የሚወስዱት። ወልዳ በስንተኛው ቀን እኔማ እንደዛ ተብዬ ተራራ የሚያክል ሆድ ተብዬ የምወልዱላ አልመሰለኝም። በቃ እስከ መጨረሻ ሰዓት እምሞት እምሞት ካነጋገር ምናምን የምናደርገው ጥንቃቄ ቀልድና እውነቱን ከለዩት እንትን እምነት ይጥሉብሃል እስከ መጨረሻው።
ስታዋልዱ፣ ስትቆነጠጡ፣ ስታክሙ፣ አትዩኝ ስትባሉ ኖራቸዋል። እናንተ ጋር እርግዝና ሲመጣስ?
ሲጀምረኝ ሁሉ አላወኩም ለራሴ እስከማላቅ ድረስ ማለት ነው። ከዛ ለጓደኛዬ የደወልኩላት ነው፣ ወገቤን ያመኛል ምናምን አልኳት። ወገብሽ ብቻ ነው አለችኝ። አዎ ምን አይነት ምን ምጥ የሚባለው ምልክትስ ስትለኝ፣ አይ ምጥ አይደለም በቃ ወገቤን ያመመኝ የሚያስጮኸኝ በጣም እረፍት የሚነሳኝ አርጌ ነበር ያየሁት። ከዛ እናቴን ጠየኳት፣ እንዴ በቃ እንደዚህ አይነት ነው እንዴ ምጥ ምናምን ስላት ቀለለብኝ በጣም። አዎ እኮ ይሄ ነው እኮ ምጥ ምናምን አለችኝ። እንዴ በቃ ከዚህ በላይ አያመኝም አልኳት። እንግዲህ ጭንቅላት ሲወጣ ያምሽ ይሆናል አለችኝ። ሙሉ ሌሊት ምጥ ነበረኝና በቃ ይሄ ከሆነ በዚሁ ቀጥሎ ለምን አልወልድም ወደሚል ነገር ሄደ። ያማል ግን ይሄን ያህል ከቁጥጥሬ ውጪ ወጥቼ እንደዚህ የሚል ነገር አልነበረኝም።
የስነ ልቦና ዝግጅት ሊያቀለው ይችላል። እርግዝና በጣም ከብዶኝ ነበር። ምጥ ላይ ግን ማታ ነበር እና ዝም ብዬ ላብ ላብ ማለት ነገር ወገቤን አካባቢ የሆነ ቁርጥምጥም የማድረግ ነገር ሲሰማኝ ዝም ብዬ ስከታተለው እንትን አለ። ትንሽ ትንሽ ቆይቶ ደግሞ እንደዛ አይነት ስሜት ይሰማኛል። ይሄ የማህፀን መወጠርና አለመወጠር ነው አይደለም ምናምን አይመጣልህም። ብዙ ጊዜ ሳይንሱ ራስ ጋር ሲሆን ቶሎ አይመጣልህም እና ደወልኩኝ እኔም ለጓደኞች ያው ባለሙያዎች ስለሆኑ ኧረ ስሚ አንቺ እቤት እንዳትወልጂ አንቺ እኮ ቀላል ሁሉን ነገር ታቃልያለሽ ምናምን አለች። አዎን አዎን አልኳት እና በቃ እስኪ ለምን ይዘሽ አታየውም ስትለኝ እንደዚህ ሆድ ላይ አድርገህ ስታየው የሚሰማ ስሜት አለ፣ ውጥር ማለት እና የሆነ መላላት ማለት ነው። ልክ ከዛ እሱን ሳይ አለኝ 5 ሰዓት አካባቢ ሲሄድ ከግማሽ በላይ ሄዷል ምጡ። ሞራሌ መጣ። እንዴ ይሄን ያህል ማለት በጣም ሰዎች የሚጨነቁበት የሚጮሁበት ይሄ የመጀመሪያው ደረጃ ምጥ 10 ሴንቲሜትር ነው የሚባለው normally የሚከፈተው ሙሉ ለሙሉ ማህፀን በር ተከፍቶ ልጅ ለመውጣት የሚዘጋጅበት ማለት ነው። አጋምሼዋለሁ ማለት ነው። ከዛ በኋላ ብዙ እየከበደ እንትኑ ምጡ እየከበደ ይሄዳል። ደቂቃዎቹ የህመም ደቂቃዎቹ በ10 ደቂቃ ሁለቴ ሶስቴ ከነበሩ አራት ምናምን እያሉ የደቂቃዎቹ ርዝመትም እየጨመሩብህ ይሄዳሉ። ከዛ ግን የመጨረሻው ሰዓት በጣም ያማል። ወይ በቃ በጣም ትዝ የሚለኝ ለምን በእናትሽ ከላይ ፈንዳል የሚባል አለ ሲስተር ፈንዳ ብዙ ጊዜ እኛ ለሌሎች እናግዛቸው ለዚህ ጋር ተጫኙ ይወጣ ምናምን ከታች ትግልና እና በቃ አንድ 20 እና 30 ደቂቃ እንትን ነው በቃ አይምሮን የሚያስት ህመም ነው ያለው የምር። ያንን ህመም ደግሞ የጤና ባለሙያ ስለሆነ ወይም ሴት ስለሆንክ ሳይሆን ካለፍክበት ነው የምታውቀው። እኔ ያየሁት ነገር ማለት ነው። ከዛ በፊት ግን እንደዛ አይነት ህመም ይኖረዋል። እባካችሁ ቻሉ፣ ግፉ፣ አትግፊ ምናምን ትላቸዋለህ።
ጥሩ ነገር ነው ያነሳው። እንደውም የረሳሁት ነገር ነበረ እያልኩኝ ነበር። እኔ ምጥን ያው እንደነገርኩ በጣም ከባድ ህመም መቋቋም የማልችለው ብዬ ነበር የማስበው ድሮ ከማየው። እሱን ሳየው መቻል እንደሚቻል አይቻለሁ። ከዛ ውጪ ግን አሁን ማህፀን ሲታይ ምን ያህል ሰፍቷል፣ ጊዜው ምን ያህል ነው፣ ምን ያህል ደረጃ ላይ ነው ያለው የሚለው ምርመራ ሲደረግ ይታይ ምናምን ስላችሁ ሲባሉ እጅህን ስታስገባ ለምርመራ አመመን ብለው የሚጮሁ አሉና በጣም ነበር እሱን መቀበል የሚያቅተኝ። ምን ያማል በቃ ምንድነው ይሄ የሚያመው? አንደኛ የሴት እጅ ነው፣ በጣም ትንሽ ነገር ነው ብዬ ነው የማስበውና አሁን ከዚህ ቀጥሎ እኮ ጭንቅላት የሚያክል ነገር ነው በዚህ ጋር የምንጠብቀው ብዬ ነው የማሳምነውና አመመኝ ብለው ራሱ ወይ ምናምን ካሉ አይዋጥልኝም እሱ።
አሁን ግን ተዋጠል።
እኔ ግን ለመጀመሪያ ሌሊቱን ሙሉ እሱን ላለመታየት ቆይ እስቲ ምንም ብሄድም አሁን መታየት ነውና ቆይ ይጨርስ ብዬ ነበር የቆየው። አልፈለኩም። አንደኛ ሐኪሜን እጁን ሳስበው የመጨረሻ ነው የፈራሁት። በጣም ትልልቅ ጣት ያለው ራሱም ሂዩጅ ነው። በቃ ወይኔ ያልኳት ለጓደኛዬ፣ ዶክተር እንትና በቃ ሊያየኝ ነው ስላ ምን ችግር አለው ሴት ካለ ያይሻል ምናምን አለች። አይ እባክሽን እኔ እንጃ እግዚአብሔር ያውቃል እንግዲህ ምናምን ብዬ 9 ሰዓት ሌሊት ላይ ሴት ነበረች የነበረችውና አሁን እንግዲህ ትታያለሽ ምናምን ስትለኝ እሺ ባለሙያ ነኝ እታያለሁ ብዬ ተኛሁላት። ጣቷን ስታስገባው ውይ አምላኬ ይቅር በለኝ ሰዎችን ምን ያማል ብያለሁና ምንም ሶሪ አልላቸውም እነሱን አግኝቼና እግዚአብሔር ሆይ እስከ ዛሬ ድረስ ያረኩትን ይቅር በለኝ ስል ምን አርገሻል አለችኝ። እሷ በጣም መስማት ፈልጋ የሚያም መስሎኝ አያውቅም። ታዲያ ይሄ ያማል አለችኝ። ጣቷን እንዲያምጥታ ማለት
እሷም አልወለደች።
አያምም እንዴ ሲስተር ስል ገና ጭንቅላት እኮ ነው በዚህ ጋር የሚመጣው ያንኑ መልስ ማለት ነው።
አንቺ እንደምትይው ማለት ነው።
አድማጮች፣ በሚቀጥለው ሳምንት ቤዛዊት ተስፋዬ ይህን ታጫውተናለች።
አትቀፊያት ምናምን ሲሉኝ እናደዳለሁ። ጡት እኮ አላጠባትም፣ በዚህ እንኳን ፍቅሬ ልግለጽላት።
መሰንበት ኃይሉ ፕሮግራሙን አዘጋጅቶ በማቅረብ አብሬያችሁ ነበርኩ። በቤተኛ ሬዲዮ ፕሮግራሞች ላይ ያሏችሁን አስተያየቶች በ952 ነጻ የስልክ መስመር፣ በፖስታ ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ እንዲሁም በኢሜል አድራሻችን arc@etharc.org አድርሱን፣ እናስተናግዳለን። የዕለቱ ፕሮግራም በዚሁ ተጠናቋል። መልካም ጊዜ ይኑራችሁ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
ያንን ሁሉ ነገር ረሳሁት፣ ስቃይ።
ምጡን እርሺው ልጁን አንሺው አይደለም የሚባለው። ቤዛዊትም ከስንት ጭንቅ በኋላ የሴት ልጅ እናት ለመሆን በቃች። እኔ በቤተኛ አድማጮች ስም እንኳን ደስ ያለሽ ብያታለሁ። በደቡብ ድምጽ ኤፍኤም 100.9 በኩል የምታደምጡት ቤተኛ የሬዲዮ ፕሮግራምን ነው። ከቀጣይ ዝግጅታችን ጋር አብራችሁ እንድትሆኑ በድጋሚ እንጋብዛለን። አድማጮች፣ እንደተለመደው ያሏችሁን አስተያየቶች በ952 ነጻ የስልክ መስመር አድርሱን፣ እናስተናግዳለን።
Just relax.
ቤዛዊት ስለ ምጥ እንዲሁ ሲወራ ትስማ እንጂ ራሷ ላይ ሲመጣ ይህ የመጀመሪያዋ ነው። ከምጥ ህመም ክብደት የተነሳ ብዙዎች በወቅቱ የሚሰማቸውን የህመም መጠን የሕክምና ባለሙያዎቹ እንደማይረዱላቸው ሲናገሩ ይደመጣሉ። ለዛሬ ሁለት የጤና ባለሙያዎች አጠገብ ያሉ፣ ሁለቱም እናቶች በመሆናቸው የምጥን ህመም አልፈውበታል። ሲስተር አስናቀችና ሲስተር ሂሩት ይባላሉ። በእርግጥ ምጥ ያን ያህል ሊረዱት የሚቸግር ህመም አለው? በተለይ በሴት የሕክምና ባለሙያዎች ላይ ምጥ የሚፈጥረው የተለየ ስሜት ይኖር ይሆን? አብረን አጭር ቆይታ እናደርጋለን። ሲስተር አስናቀች፣
ህመሙ እንግዲህ ዓለም አቀፋዊ ህመም ነውና በጣም ህመም አለው የሚባል ነገር ካንሰር ነው። ከካንሰር ህመም እንደሚስተካከል ነው የምጥ ህመም። ትልቁ ነገር ቀጣይነት አለመኖሩና የሆነ ሰዓት ላይ የልጁ ጭንቅላት ሲወጣ ሊቆም የሚችል ነገር መሆኑ ነው እና ብዙ ነገር ነው የምታየው። ህመም የመቻል ሁኔታ ከሰው ሰው ልዩነት ሊኖረው ይችላል። ግን እንደዛም ሆኖ ቢያንስ በመጨረሻዋ ሰዓት ዋይ ብሎ የማይጮህና የማያመው የለም። የሆነ የሚሰማ ስሜት አለ። ግን ልክ እንደገጠመው ሰው ውስጡ በሱ ጫማ ውስጥ ለመሄድ ያንን ነገር ልታልፍበት ይገባል። ቢያንስ ማየት አለብህ። ይጮሃሉ። ጩኸት ያው ብሎ መጮህ አለ። ምናልባት ከተጠጋቸው ቤተሰብም ባለሙያንም ጭብጥ አድርጎ የመያዝ የሆነ የሚደገፉት ነገርና ጨምቅ አድርገው የመቆንጥጫ ምናምን በጣም ነው የሚደርስብህ። ያ እና በዚህ ወቅት በጣም አጠገባቸው የሚፈልጉት ሰው ለምሳሌ ባል ቢሆን የበለጠ እንትን ይኖራል ብዬ አስባለሁ።
ቢጨመድዱትም ቢቆነጥጡትም ያው share ቢያረግ ጥሩ ነው እና እንደ ባለሙያ ተቀምሳለህ ቁንጥጫ። እኔ እንትኑ ላይ የወጣች ሴትዮዋ አጋጥሞኝ ያውቃል። ልክ ማዋለጃው table ኡ ላይ ጠረጴዛው ላይ እንትን ካለ በኋላ ግፊ እያልናት እላዩ ላይ ቆማ ጣሪያው ድረስ እላዩ ላይ ይሄ ማዋለጃ እንግዲህ በንጽህና sterile የሆነ፣ sterile ማለት በጣም ንጹህ የሆነ ተቀቅሎ ከባክቴሪያ ከተለያየ ነገር ነፃ የሆነ ከማህፀን ጋር ግንኙነት ካለው ምናልባት ኢንፌክሽን እንዳይፈጥር ነው። እሱ ላይ በእግሯ በዚህ ላይ ደም የነካካው የሽንት ውሃ የነካካው ሰገራም ሊነካካው ይችላል። እሱ ላይ ወታብን የምታውቅ ሴት አውቃለሁ።
ሲስተር ሂሩት፣
እኔ ብዙ ጊዜ እንደዚህ የሚይዙት ነገር መፈለግ support የሚያረጋቸው ሰው ሲፈልጉ ባለቤትሽን ላስገባ ወይ ብዬ ጠይቃቸዋለሁ። No እሱንማ እኔ እንደውም አልፈልግም እንዳትጠሪብኝ እንዳትጠሪብኝ ብዙ የሚሉ ይገጥሙኛል። እንደውም እዛ አካባቢ መኖሩን የማይፈልጉ ሴቶች አሉ። ባለቤታቸው ከዚህ በፊት ማዋለጃ ውስጥ ትንሽ ኦፕሬሽን የምትሰራበት ሂደት አለችና እሱም ያው በብልት አካባቢ ነው የሚሰራው። ሲሰራ እሱን እየሰፋሁላት በጣም አሟታል መሰለኝ ረገጠችኝ፣ ጭንቅላቴን ማለት ነው። እንዲህ ከትከሻዬ ጀምሮ በእግሯ በጣም ተናደድኩና እንዴት ትረግጭኛለሽ ብዬ በጣም በቃ ምንም ለመተው ሁሉ እስከምታስቢ ማለት ነው። እኔ እኮ ላንቺ ብዬ ነው እዚህ ጎንበስ ብዬ የምሰፋው ምናምን አልኳትና በጣም አናዳኝ እሷን አስታውሳለሁ።
በጣም በጣም እንዴ ልቧን ልታቆመው እኮ ነበር። እዚህ ጋር በልብሽ አካባቢ ነው የመታችሽ ተርፈሻል። ትዕግስትን የሚፈታተኑ ነገሮች አሉ፣ ግን pain ኡ ነው ማለት ሰው ለጤና ባለሙያ ያለውን ክብር ያለውን ነገር ስታይ ያንን ነገር የሚያሰራ የሆነ ከቁጥጥራቸው በላይ የሆነ ነገር ስለሆነ ነው።
ከዛ ውጪ ደግሞ አሁን የሚያፍሩ ሴቶች ይመጣሉ። ትዕግስትህን በጣም የሚፈታተን ማለት ነው። እዛ የአካላቸው ክፍል ጋር ማየት ሰው እንዲያያቸው ሰው አይፈልጉም። ግን የግድ ነው ያ ነገር ደግሞ መታየትና አንድ ጊዜ በጣም የማስታውሰው ሌሊት ሊነጋጋ ሲል አካባቢ የመጣች ሴት ናትና ከዛ ገባንና አሁን እዚህ ትተኛለሽ፣ ከዛ ማህፀንሽን ያለው ምን ያህል ደረጃ ላይ እንዳለሽ በሱ ነው የሚታወቀው የሚለውን ነገር ከነገርኳት በኋላ እሺ ብላ አልጋው ላይ ወጣች እንድትታይና መብራቱን አጥፊው ትለኛለች እንዳላያት። ከዛ ሳጠፋውም ይታያል፣ በቃ almost ነክቷል። መጋረጃውን ጋርጂው፣ መጋረጃው ቢጋረድ ይታያል። በጣም በቃ አስቸገረችኝ። Almost ተኩል ሰዓት ስንጨቃጨቅ ማለት ነው። ከዛ በኋላ በቃ ምንም ማድረግ አልችልም አልኩና እስቲ ህመሙ በራሱ ሲበረታ የሰው እገዛ ትፈልጋለች ምናምን ብለን ተውናትና እኔም አድሬ ስለሆነ የወጣሁት በኋላ ወልዳ ማታ ያየኋት። ከዛ እንዴት ወለድሽ ምናምን በቃ ራሱ መጣ ምናምን አለችኝ።
ብዙ ጊዜ እኔ ማዋለጃ ላይ ትንሿ ነገር እነሱ ሁሉንም ነገር ነው የሚከታተሉት። እኔ አንድ ጊዜ በጣም አብሬያት የምሰራ ትልቅ ሴትዮ ነበረች፣ ጤና ረዳት ነች። በቃ ሁላችንንም ስለማዋለድ ያስተማረችን ማለት ነው። በጣም ሰው ትረዳለች። ልክ እንትን ላይ ነው 6-7 ሰዓት አካባቢ ወላዷ ስትመጣ እንዲያየቻትና ትልቅ ነው ሆዷ፣ ወይ ዛሬ ተራራ የሚያክል ሆድ መጣላችሁ ማለት የሆነ ለካ ሴትዮዋ ሰምታታለች። እሷኑ ነው ለካ ስታምጥ የምታጠነጥነው። በቃ መውለድ አልችልም፣ በጣም ከሰው የተለየ ሆድ ነው ያለኝ ማለት ነው። ይሄ እንግዲህ ዝም ብለህ አንተ በሌላ ጊዜ የምታወራውን ነገር ለቀልድ እና ሁሏንም ነገር እኛ የምንናገረውን ከቁም ነገር ነው የሚወስዱት። ወልዳ
ሆዴ ወይ ይሄ እኮ ገና ነው እንደዚህ ነው እንዴ ከዚህ በላይ ምን አለ እላለሁ። ማልቀስ ነው በቃ አለቅሳለሁ። በጣም ነው የሚያመኝና ቀኑን ሙሉ ዋልኩኝ እንደዛ እየሆንኩኝ ላስቲክ ይዤ ነው የምዞረው። ወንበሩንም እንዳይነካ ወንበሩ ላይ መቀመጥ ስፈልግ ላስቲኩን እየያዝኩ፣ አልጋም ላይ ስመጣ ላስቲኩን እየያዝኩ፣ መሬትም ላይ ስቀመጥ ላስቲኩን እየያዝኩ እንዳይበላሽ ነዋ መሬቱ ምናምንና ይሄ እኮ ምጥ አይደለም ገና ነሽ ገና ነሽ ትለኛለች ጎረቤቴ ጓደኛዬና እባክሽ አንቺ ምን ገና ነሽ ይሄ ራሱ እኔ አላውቅም እንደዚህ ከዚህ በላይ ምን አለ አለቅሳለሁ። ወገቤን ያዥልኝ ጩኸት ነው እከኪልኝ ጀርባዬን በቃ እንደ ጮኩ መሸ። መምሸቱ እንደው እግዚአብሔር ያንን ቀን ጨለማ ባላረገው ነው ያልኩት። ሌሊቱን ሙሉ እንድቹ ሳለቅስ ስንቆራጠጥ ሳለቅስ ስነሳ ብድግ ስል አይመቸኝም። አውርጂልኝ ፍራሹ መሬት ላይ እላለሁ። ደግሞ ቁጣዬም መከራ ነው። ምን ልጅ የሚባለው ነገር እንደዚህ ከሆነ አልኩ በቃ በቃ የሆነ ዕቃ አንስቼ የሆነ ነገር ማላይ ልወርውር ግራ ገባኝ። ወደዛ ጋር ሄዳለሁ፣ ወደ በሩን ይዛለሁ።
ሌሊቱን ሙሉ እንድቹ ስሰቃይ 11 ሰዓት ሆነ። ስነሳ ብድግ ስል ጨርቅ ስቀይር አሁንም ሲበሰብስ እንደገና ስቀይር ለሷው ነው እንደዚህ ግጥም። ኧረ ዝም በይ ትለኛለች፣ ጎረቤት እንዳይሰማ። ዝም እንደዚህ ስቃይ ያለ ወይ ገና እኮ ነው ስትለኝ ጭራሽ አበድኩ። ወዲያው ሌሊት አሁን አልቻልኩም በቃ አልኩኝ፣ ከአቅሜ በላይ ነው። እንድቹ ወፍ ጮኸች፣ እኔም አለቅሳለሁ፣ አይኔ ደም ለብሷል። ከሌሊቱ 11 ሰዓት እኔ አሁንስ አልቻልኩም በቃ ጤና ጣቢያ ይዘሽኝ ሂጂ አልኳት። ሄድኩኝ። ኧረ እባክሽ ዝም በይ ትለኛለች። እሺ ደግሞ ዝም በይ ስባል እሺ ነው፣ እንደዚህ ጩኸት ምናምን የለም። ፈራሁ በጣም። ጤና ጣቢያ ደረስኩ። ጤና ጣቢያ ሲሄድ ሰውየው አገኙኝ። አዎ ዛሬ ነው እንጂ እንደዚህ ነው እንጂ ምጥ እኮ እየሳቁ የለም አሉኝ። ጠዋት ሲያገኙኝ ድጋሚ አየሽዋል እንደዚህ ኩርፍ ነው የሚያደርገው አሉኝ። እኔ ሰው የሚያወራልኝ አይታየኝም። ወደዛና ወደዚህ መመላለስ ነው። በዛ ላይ ተማሪዎች አሉ፣ ከአስተማሪዎቻቸው ጋር ነው ያሉት። መአት ነርሶች ሳይ ደግሞ ይባሰ ደነገጥኩ። ተመላለሽ ይሉኛል፣ ለስላሳ ጠጪ ይሉኛል፣ ገና ነሽ ይሉኛል። በቃ ስቅየት ቀኑን ሙሉ አልኩ። ሰው ከኔ በኋላ የሚመጣ ሰው ሁሉ እየወለደ ይሄዳል። ነው ዝም ነው። ይቧጥጠኛል ወገቤን እይዘዋለሁ ብልም ምንም የማያያዝ ነገር መጮህ የለም። ይዞኝ ደግሞ እንቅልፍ ጥርግ ይላል እዛው አልጋ ላይ። ከዛ በኋላ ደግሞ እብድ የሚያደርግ ቁርጠት እንደገና ይመጣብኛል። እንደዛ እየሆንኩ 10 ሰዓት ተኩል ላይ የሆነ ነገር የሚፈነዳ ይመስላል። ይፈነዳውና ቷ ብሎ ሲፈነዳ ኡ ብዬ ነው የጮኩት። ከዛ በኋላ በቃ ጎበዝ ጎበዝ ምናምን ማለት ጀመረች ሐኪሟ። የሚሰማኝን ስሜት አላውቀውም። ልጅ ነው ብለው አጠገቤ አምጥተው ሲያስተኛት ነው የማውቀው። ረሳሁት።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ሁሉም ነገር አዲስ ልምድ ሲሆን ማስፈራቱ፣ ማስገረሙና ማስጨነቁ አይቀርም።
ድሮ ልጅ ሲጮህ ማዳመጥ አልወድም። አሁን ግን ልጅ ሲጮህ ሰፈር ውስጥ ህጻናት ሲጮሁ ሄጄ ማዳመጥ፣ ህጻናት ሳይ የሆነ ከረሜላ መግዛት፣ በቃ የእነሱን ስሜት ቆሜ ማዳመጥ ደስ ይለኛል።
ቤዛዊት ተስፋዬም እናት ለመሆን እየተዘጋጀችበት ባለችበት በዚህ ወቅት ምን እየተሰማት እንዳለ በውል ለይታ አታውቅም። ጤና ይስጥልኝ አድማጮች፣ ይህ ቤተኛ ሬዲዮ ፕሮግራም ነው። ከዕለቱ መሰናዶች ጋር መሰንበት ኃይሉ አብሬያችሁ ቆያለሁ።
መብራቱን አጥፊው ትለኛለች እንዳላያት። ከዛ ሳጠፋውም ይታያል። በቃ almost ነክሷል። መጋረጃውን ጋርጁ መጋረጃው የሚጋረድ ይታያል። በጣም በቃ አስቸገረችኝ። Almost ተኩል ሰዓት ስንጨቃጨቅ ማለት ነው።
ከሁለት የጤና ባለሙያዎች ጋር ያደረግነው ቆይታም በዕለቱ ዝግጅታችን ተካቷል። ሰዓቱን ጠብቆ ይቀርባል። ቤዛዊት ተስፋዬ ነፍሰ ጡር ሆናለች። እርግዝናውም እርሷ ፈልጋና ፈቅዳ ያደረገችው ነው። HIV በደሟ ስለሚገኝም ቫይረሱን ወደ ልጇ እንዳታስተላልፍ የቅርብ የሕክምና ክትትል ጀምራለች። አሁን ቤዛዊት ቀኗ እየገፋ በመምጣቱ የመውለጃ ጊዜዋን በፍርሃት እየተጠባበቀች ነው።
9ኛ ወሬ ከገባ በኋላ ቤት ሁሉ ተጨምሮብኛል የቤት ኪራይና ለመልቀቅ አስቤ ነበር። ሰዎች ሰው ሲያረግዝ መውለዱ አይቀርም ብለው ነው መሰለኝ አከራዮች አንዳንዴ የሚፈሰው ውሃ ምናምን እሱን ነገር ሁሉ ያስቡታል። ይሄ ሁሉ ስላለ የኑሮም ሁኔታ ስላለ ያው 200 ብር የቤት ኪራይ ከህዳር ጀምሮ ተባልኩ። ለቃለሁ በቃ አልኩኝና ወሰንኩ። ሆዴን አንገፍጥጬ በቃ ወይ ገና ሲያዩ ትልልቅም ሴቶች ኧረ እባክዎ እማማ ምናምን ራሱ እያልኩ ፈለግኩኝ፣ ምንም ላገኝ አልቻልኩ። ዋይ ሴት አናከራይም ተማሪ ነው የሚፈልጉት። እንዴ ይሄ ሁሉ ችግር አለው። ምን ችግር አለ? ቆይ ሰው ሁላችንም ተረግዘናል የተወለድነው ምን ችግር አለ? እኮ ምን ችግር የለውም ያላችሁኝን ከፍላለሁ። አይ ሴት አናከራይም በቃና በጣም ምርር አለኝ። ስፈልግ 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 አንድ ቤት አገኘው። በቃ በ7 አንድ ቤት አግኝቻለሁ ለቃለሁ አልኳት። ላከራዬ ነገርኳት። አይ ካላገኘሽ ግን ምናምን አለችኝ። አይ አግኝቻለሁ አልኩኝ። እኔ ግን ልክ በ1 ጥቅምት 30 ቅዳሜ ለእሑድ ሌሊት በጣም አመመኝ፣ አልቻልኩም። በቃ የሆነ ቶሎ ቶሎ ሽንቴ ይመጣል፣ ሆዴን ይቆርጠኛል።
ፈራው። እነሳለሁ፣ ቶሎ ቶሎ ሽንት ይመጣል፣ ግን ሽንት የሚባል ነገር ጠብ ይልና ይተወኛል። ደነገጥኩ። ጠዋት ጓደኛዬ ጋር ደወልኩላት ወዲያው። እባክሽ ነይ አሞኛል አልኳት። እየበረረች መጣች። እሷ ጋር ደውዬ ወዲያው እናቴ ጋር ደወልኩ። እናቴ ጋር ደወልኩኝ። በቃ ነይ አሞኛል አልኩ። ወዲያው አሞኛል ልሞት ነው ሳልሞት ነይና እይኝ አልኳት። በጣም የማላውቀው ስሜት ነው እና ወገቤን ነው የሚያመኝ፣ ሆዴን ይቆርጠኛል። ሄጄ ደግሞ አካራዋ ጋር ሄድና በእናትሽ እንዴት ነበር ያደረገሽ አንቺን ስላት፣ አይ እኔ ከኋላ ሆድሽን ከፊት ለፊት ይቆርጥሻል ስትለኝ፣ አዎ እንደሱ ከሆነ መጥረት ነው ያቻ ኧረ እኔ ወሬ ገና ነው ምናምን ስላት፣ አይ ለማንኛውም ሂጂ እስኪ ሪፈራል እሁድ ቀን ሪፈራል ይሰራሉ እንዴ? ቆይ እስኪ ለማንኛውም መጣ ጤና ጣቢያ እንሄዳለን ምናምን አልኳት። ጓደኛዬ መጣች። ምን ሆነሽ ነው ስትለኝ እምባዬ ነው የሚወርደው፣ እያለቀስኩ ነበር። አሞኛል ይዘሽኝ ሂጂ። የት እንሂድ? እኔ እንጃ አላውቅም አልኳት። ቆይ እስኪ ለማንኛውም ጤና ጣቢያ እንሂድና ሳንታይ መንገድ ላይ እያዋራችኝ በእግራችን ነበር የምንሄደው። የእግር ጉዞ ጥሩ ነው ነይ ምናምን ትለኛለች። ኧረ ቆይ እባክሽ የሆነ ነገር እዚህ ጋር ሊፈስ ነው መሰለኝ ጠብ ይላል ሽንቴ ነው መሰለኝ ምናምን እላታለሁ። መንገድ ላይ ጠዋት ነውና እባክሽ ነይ ዝም ብለሽ ምናምን እያለችኝ እያዋራች ጤና ጣቢያ ስንደርስ ነርሷ ተቀበለችን። በር ላይ ነርስ አለች። ፌስታል ነው ላስቲክ ይዛችኋል አለች። ለምንድን ነው አልኳት። አስቴርን ስጠይቃት አይ እንደዚህ ደንብ ነው ይገዛል ምናምን አለች። አልጋው ላይ የሚነጠፍ ነው ሲያዩኝ stretcher ኡ ላይ የሚነጠፍ ላስቲክ ገዝታ መጣች። ተኛ አሉኝ። አጋጣሚ እዛ የቆዩ ዶክተር አሉ የሚያዋልዱ በጣም ረጅም ጊዜ ጤና ጣቢያ የቆዩ ናቸው። በጣም እያመመኝ ነበር፣ መናገር ሁሉ አልችልም፣ ደክሞኛል። የዛን ሰዓት ግን እስቃለሁ። ጓደኛዬ ታስቀኛለች፣ ቀልደኛ ስለሆነች ታዋራኛለች። አስተኝተው አዩኝ። መንገድ እየጠረገ ነው አሉ ሰውየው። መች ነው የምወልደው ስላቸው አይ እሱን አላውቅም መንገድ እየጠረገ ነው የሚባለው። እሺ እንደዚህ እየሳቁ ምጣል አሉኝ። እና እኔ ታዲያ ምን መሆን አለብኝ አልኳቸው። አይ እንደዚህ እየሳቁ ምጥ የለም ገና ምንም አንድም እጅ አልከፈተም ምናምን አሉኝ። እሺ በቃ መች ልምጣ? አይ በጣም አፋፍሞ ሲመጣ ወይኔ ምኑ ስላቸው አይ በቃ በጣም ስትደርሺ ወደዚህ ነይ እና እኔ ከቫይረሱ ጋር እኮ ነው የምኖረው ምናምን ስላቸው ምንም ችግር የለም ሆስፒታል መውለዱ ለአንቺ ጥሩ ነው፣ ግን እኛም እዚህ እናዋልዳለን። ይሄ የሚፈሰው ነገርም ሽርት ውሃ ምናምን የሚባለው ነገር በጣም እየበዛሽ ከሄደ ጥሩ አይደለም። ስለዚህ ወደ ሆስፒታል መሄድ አለብሽ አሉኝ። እሺ አልኳቸው። መጣሁ ወደ ቤት። እሑድ ቀን ቀኑን ሙሉ ቤት ውስጥ ጓደኛዬም እስከ 10 ሰዓት ቁጭ አለች አብራኝ ተንቆራጠጠች ሄደች። አንድ ጎረቤቴ ደግሞ ረጅም ጊዜ አብረን ማቃት በጣም ትወደኛለች። እሷ መጣች፣ እሷን ተካቻት። እንድቹ ስንቆራጠጥ ቁጭ ማለት የለም አንድ ቦታ ቁጭ ብዬ አረካም፣ እነሳለሁ። ወዲያው የሆነ ነገር ቷ ብሎ ይፈሳል፣ ይቆርጠኛል፣ ወገቤን ይቆርጠኛል። ደግሞ ትንሽ ያሳርፈኛል። እንቅልፍ ይዞኝ እንቅልፍ እንቅልፍ ይለኛል። ለተኛ ስል ደግሞ ብድግ የሚያደርግ ቁርጠት ይቆርጣል።